ታላቁ የኢትዮጵያ ህዳሴ ግድብ የጥቁር ሕዝቦች ራስን የመቻል ምሳሌ ሆኖ በጉባ ከፍ ብሎ ታይቷል።
ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው።
ተፈጥሯዊ ሀብት በብዛት የሚገኝበት የአፍሪካ አህጉር ከዚህ ሀብት ተጠቃሚ ከመሆን ይልቅ ለውድቀቱ ምክንያት ሆኗል። ይህ የተፈጥሮ ሀብት የጥቅም ግጭት መንስኤ ሆኖ መገኘቱ ነው ለዚህ ምክንያቱ።
በአብዛኛው አፍሪካ ውስጥ ያለውን ችግር ስንመለከት እንግዲህ በተፈጥሮ ሀብት የታደለ አህጉር ነው። ግን ደግሞ የተፈጥሮ ሀብቱ ደግሞ ገጸ በረከት ሳይሆን እዳ ሆኖበት የቆየ አህጉር ነው። ተፈጥሮ ሀብቱን ተጠቅሞ መበልጸግና ማደግ ያልቻለ አህጉር ነው። ግን ደግሞ ከአህጉሩ የሚገኝ ደግሞ የተፈጥሮ ሀብት ወይም አህጉር ውስጥ የሚገኝ የተፈጥሮ ጸጋ ደግሞ ሌሎች የሚጠቀሙበትም ሁኔታ አለ።
በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳዮች ተመራማሪ የሆኑት ዶክተር ጋሹ አይፈራም እንደሚሉት ለዚህ ሁኔታ በርካታ ምክንያቶችን ይጠቅሳሉ።
በአንድ በኩል የቅኝ ግዛት እርሾ አለ። ምንም እንኳን የአፍሪካ ሀገራት 1960ዎቹ አካባቢ ላይ በአብዛኛው ከአውሮፓ ቅኝ ገዢዎች ነጻ ቢሆኑም የፖለቲካ ነጻነታቸውን እንጂ የኢኮኖሚ ነጻነት በአብዛኛው አግኝተዋል ለማለት ያስቸግራል። ወይም ደግሞ ሙሉ የተሟላ ነጻነት ነው ልንለው አንችልም። በተለይ ከ economic independence አንጻር ካየነው፣ በፖለቲካውም ቢሆን ብናይ በአንድም በሌላም የቀድሞ ገዢዎቻቸው ተጽዕኖ ያሳርፉባቸዋል፣ በፋይናንስም በሌሎችም። ከዚህ ባለፈ ደግሞ የተፈጥሮ ሀብታቸውን በራሳቸው አቅም በራሳቸው ሀብት አልምተው መጠቀም የሚችሉባቸው አስቻይ ሁኔታዎች የሉ።
ከቅኝ ግዛት ወዲህም ቢሆን አፍሪካ ከኢኮኖሚያዊ ተጽዕኖች ሙሉ በሙሉ አልተላቀቀችም። ይሁን እንጂ የኢትዮጵያ ታላቁ የህዳሴ ግድብን በገዛ አቅሟ መገንባት የኢኮኖሚ ነጻነትና የራስ ዕድልን በራስ የመወሰን ኃይልን ያሳያል። ይህ ደግሞ የኢኮኖሚውን ዳግማዊ አድዋ ተደርጎ ሊወሰድ ይችላል።
ኢትዮጵያውያን ራሳቸውን የቻለ፣ ጥቁር አፍሪካውያን የራሳቸው መንግስት አላቸው የሚለው inspiration በጣም ትልቅ ሚና ተጫውቷል። የአፍሪካን አጠቃላይ የ colonial struggle በመታገል ዙሪያ ላይ፣ በአጠቃላይ የጥቁርን ሕዝብ ከ discrimination፣ ከ slavery በማውጣት ሂደት ላይ የተጫወተው ሚና በጣም ከፍተኛ ነው። በአጠቃላይ ደግሞ አህጉራችን አንዱ ከሚሰቃይበት ሂደት አንዱ የ neo colonialism ታሪክ ነው እንደሚታወቀው። ይሄ ደግሞ infrastructure፣ key infrastructure እንለዋለን። ይሄ ቁልፍ መሰረተ ልማት ደግሞ ትልቁ ከሚዋጋው ነገሮች አንዱ የ economic colonialism ዙሪያ ላይ ያለውን ትግል ነው፣ የ neo colonialism የምንለውን ማለት ነው። ከዚህ ጋር አብሮ ተያይዞ እንግዲህ ህዳሴ አዲስ ብርሃን ለአፍሪካ ቀንድም እንደዚሁም ለአፍሪካ at large ም የመነጨ ነው ብለን እንላለን።
በራስ አቅም መስራት የማይቻልባቸው ሁኔታዎች አሉ ማለት ነው። ስለዚህ አማራጩ ምንድን ነው? ከሌሎች ሀገራት ወይም ደግሞ ዓለም አቀፍ የፋይናንስ ተቋማት ብድርና እርዳታ መጠየቅ ነው። ብድርና እርዳታ ስትጠይቅ ደግሞ ማሟላት ያለብህ መስፈርቶች ደግሞ ይኖራሉ። Conditionalities አሉ። የትኛውም አበዳሪ አካል ሀገርም ይሁን ወይም ደግሞ ዓለም አቀፍ የፋይናንስ ተቋማት ዝም ብሎ አያበድርህም። የራሱ ፍላጎት አለው፣ የራሱ interest አለው። በዛ interest፣ በዛ ፍላጎቱ ያንተ ልማት፣ ያንተ እድገት፣ ያንተ ፖሊሲ በዛ እንዲቃኝ ይፈልጋል። ይሄ ደግሞ ዞሮ ዞሮ የአፍሪካ የመልማት ፍላጎት ላይ ማነቆ የሆኑ ይቀጥላል ማለት ነው። እንግዲህ ወደ ህዳሴ ግድብ ስንመለከት እነኝህን እስካሁን የዘረዘርኩልህን ነገሮች መስበር የቻለ ነው ብዬ አስባለሁ።
የቅኝ ግዛት አስተሳሰቦችን በማስወገድ የራስን የመወሰን ኃይል መጠቀም መቻሉ በአፍሪካ ቀጠናና በዓለም አቀፍ ዲፕሎማሲም አዲስ ተሞክሮን የፈጠረ ነው። ግድቡ አዲስ የፓን አፍሪካኒዝም ምዕራፍን የከፈተ ሲሆን ለብሔራዊ የእድገት እቅዶች መሳካት የሚያስችል የጂኦ ስትራቴጂ መሰረት ጥሏል።
በምን ጉዳይ ላይ? የ neo colonialism ን ትርክቶች በመዋጋት በኢኮኖሚ አንቆ የማስቀረት ማነቆን የመታገል ሂደት ላይ ከፍተኛ ሚናና ትልቅ አሻራ ይኖረዋል። ይሄ አይነት inspiration እንግዲህ ለመላው ጎረቤት ሀገሮቻችን፣ ወንድሞቻችን across Africa ና Global South የሚኖረው ሚና እጅግ ከፍተኛ ነው። ከ dependency መውጣት፣ በራስ አቅም መስራት፣ resilience ን ከፍ ማድረግ መቻል ትልቅ ሚና የሚጫወት ነው። እንደዚሁም ደግሞ through such key infrastructures የ geopolitical አቋማችንን፣ ሁኔታችንን፣ እይታችንን ደግሞ በአዲስ መልኩ በመቃኘት አንዳንድ ማነቆዎችን የምንፈታበት ትልቅ instrument ነው።
ህዳሴ ግድብ በዓለም ላይ ከተገነቡና ከፍተኛ ዲፕሎማሲ ጠቀሜታ ካላቸው ቁልፍ መሰረተ ልማቶች አንዱ ነው።